بسم الله الرحمن الرحيم.
ወደሚቀጥለው ኪታብ በምንገባበት ጊዜ ኢንሻአላሁ ተዓላ ቢስሚላህ الرحمن الرحيم። እንግዲህ ቂርአ ትምህርት ላይ ነው ያለነው። የዛሬ ትምህርታችን ንባብ አለ። ይሄንን ንባብ በደንብ አድርገን ማንበብ አለብን። ያልገባን ቃላቶችንም ከዚህ ውስጥ አውጥተን ማጥናት አለብን ማለት ነው ኢንሻአላሁ ተዓላ። ጠይብ፣ መጀመሪያ እኔ በደንብ አነብላችሁና ከዛ በኋላ እናንተም ትቀራላችሁ። አንድ ሁለት ሰው ከቀራ በኋላ ወደሚቀጥለው ክፍል እንሄዳለን። ነሺዱ ፈድሊል ዋሊደይኒ። ነሺዱ ማለት ግጥም ማለት ነው። ነሺዳ ማለት ነሺድ ማለት ዋናው ትርጉሙ እንደ ግጥም ማለት ነው። ነገር ግን የተለያዩ ነሺዳዎች ዲንን በተመለከተ ብዙ ነገሮች ነሺዳ የሙዚቃ መሳሪያ ተጨምሮበት ብዙ ነገሮች ይደረጋሉ። እነዛ በሙሉ ዑለማዎች ከልክሏል። ይሄ ነሺዳ ሰው እያደረገ እየዘመረ ምን እያደረገ የተለያዩ ነገሮችን መንዙማ እያደረገ በተለያዩ ሁኔታ ሰዎችን እንትን የሚያደርግ አለ፣ የሚያጣምምም አለ፣ ብዙ ነገሮች አሉ። ኢንሻአላሁ ተዓላ ይህንን በተወሰነ ትምህርት ላይ ኢንሻአላህ ሰፋ ባለ እንማራለን። ባረከላሁ ፊኩም። ስለዚህ ይህንን ግጥምን በነቢያችን ጊዜ ግጥም ገጣሚዎች አሉ። ለነቢያችን ገጣሚ ሰው አለ። ነገር ግን ግጥሙ አይደለም፣ ግጥሙ እሱ ግጥሙ አይደለም የተጠላውና ትክክል ያልሆነው። ነገር ግን ይህንን ግጥም በመጠቀም ድንበር የጣሱ ብዙ ሰዎች አሉ ለማለት ነው። ገባችሁ? ግጥምን በመውሰድ በመንዙማ በተለያዩ ነገሮች እያደባለቁ ብዙ ሰዎችን ከጥመት ሐታ ሄዶ ሄዶ ወደ ሽርክ የሚያስኬድ ምን ያደረጋሉ? መንዙማ ተብሎ ብዙ ነገሮች አሉ። ስለዚህ አንድ ወንድማችንም ይሄንን በተመለከተ በቪዲዮ መልክ ወይንም በድምጽ ያዘጋጀው አለ። እሱም በደንብ እናዳምጣለን ኢንሻአላሁ ተዓላ። ፌስቡክ ላይ ወንድማችን ለቋል። ያንን ነገር ማየት ትችላላችሁ። ከዚህ በፊት የተደረጉ መንዙማዎችን በኢትዮጵያ እያንዳንዱን በምሳሌ መልክ እያመጣ እየጠቀሰ ምን ያህል ወደ ሽርክና ወደ ጥመት ሰውን የሚወስድ፣ ስለዚህ በዛ ምክንያት ይህንን ግጥም በመውሰድ በተለያዩ ነገሮች ከአላህ መንገድ የሚያስወጣና ሰዎችን ከቁርአን ከማዳመጥና ቁርአንን ከመቅራት ስንት ሰው ነው መንዙማ ላይ ትኩረት ሰጥቶ ወይንም ነሺዳ ላይ ትኩረት ሰጥቶ ቤቱ ስትገቡ የነሺዳ ማአት በጣም ብዙ ነው። ነገር ግን አንድ ቁርአን የሌለው ሰው ስንት አለ? ስለዚህ ሰው የሚመከረው የአኽዋኒ ወአኽዋቲ እዚች ጋር ማወቅ ያለብን ጊዜያችንንም እንትን አናደርግም፣ ሌላ ጊዜ በሰፊው እንነጋገርበታለን። ሰው የሚመከረው በቁርአንና በሐዲስ ነው። ስለዚህ ኢንሻአላሁ ተዓላ ነሺዳ እያደረጉ በንግድ ምክንያት ብዙ ካሴቶች የወጡ አሉ፣ በአረበኛም በአማርኛም በብዙ ቋንቋ ማለት ነው። ኢንሻአላሁ ተዓላ ይሄንን ካልኩኝ እዚች ጋር የተፈለገው ግን ነሺዱ ፈድሊል ዋሊዴን ማለት ግጥም ማለት ነው። ግጥም ከናካቴው ሐራም ነው ወይም የተከለከለ ማለት ሳይሆን ያንን ወስደን አልወሲለ ሊዳዕዋ ለዳዕዋ ለማድረግ የተለያዩ ነገሮች ለማድረግ ብሎ ሆኖ ብሎ ነሺዳን በመጠቀም ካሴት እያወጡ ይህን ሁሉ ነገር ዑለማዎች የተናገሩትን አንድ ቀን ሰብሰብ አድርጌ በቪዲዮ መልክ የተሰራጨ ብዙ አለ፣ ታላላቅ ዑለማዎች ማለት ነው። ስለሱ ኢንሻአላሁ ተዓላ አስደምጣችኋለሁ፣ አሳያችኋለሁ ማለት ነው። አላህም ኸይርን ሰምቶ የሚቀበሉና የሚከተሉ ሰዎች አላህ ያድርገን። ባረከላሁ ፊኩም። ጠይብ፣ እዚህ ላይ የምናየው ነሺዱ ፈድል ዋሊደይኒ። ፈድል ማለት በላጭነት ወይም ደረጃቸው፣ ዋሊዴን የእናትና አባት፣ ዋሊዴን ማለት እናትና አባት፣ እነሱ ያላቸው ፈድል ወይንም ደረጃ ምን ያህል ከፍ እንዳለ የሚገልጽ አንዳንድ ግጥም እዚች ጋር ይገለጻል ማለት ነው ኢንሻአላሁ ተዓላ። ጠይብ፣ አነባለሁ በደንብ እናንተም አዳምጡኝ። أحب أبي وأحترمه ففضله علي عظيم لأنه يسعى دائما لإسعادي ويكدح لنجاحي وفلاحي وأمي أحب أهلي إلي فأنا فلذة منها حملتني وولدتني وربتني فلها روحي وحياتي فداء أنا أحب والدي وكلاهما عزيز غال على نفسي فقد أضاء لي درب حياتي فلهما مني كل حب ودعائي والوفاء. النص: يا أبي أنت حبيبي، أنت أهل المكرمات، أنت تسعى لسروري، أنت تشقى لنجاتي، أنت تشقى لنجاتي، كل شيء تبتغيه أن تراني في الغداة، وأمي كل فضل فهي روحي وحياتي، أنتما دوع سمائي كالنجوم ساطعات، لكما ما عشت حبي ودعائي في صلاتي. طيب، ይሄ በንባብ ደረጃ ይሄንን ይመስላል። ኢንሻአላሁ ተዓላ ማንበብ የሚፈልግ ሰው አንድ ሁለት ሰው ጋብዝና ከዛ በኋላ ኢንሻአላሁ ተዓላ ወደ ትርጉሙ ይሄዳል። ወይስ መጀመሪያ ልተርጉም ከዛ በኋላ ወደ እናንተ ወደ ማንበቡ እንሄዳለን ኢንሻአላሁ ተዓላ። طيب፣ ነሺዱ ፈድሊ ዋሊደይኒ የእናትና አባቴ ያላቸው ደረጃ የሚገልጽ ወይም የእናትና የአባት ያላቸው ደረጃ የሚገልጽ ግጥም ነው ማለት ነው የሚያሳየው። ኡሂቡ አቢ፣ ኡሂቡ ማለት እወዳለሁ፣ አቢ አባቴም መውደድ ብቻ ሳይሆን ወአሕተሪሙሁ ምን አደርጋለሁ? አከብረዋለሁ። ስለዚህ አንድ አማኝ ሰው ሙስሊም ሰው እንደ ካፊሮቹ አይደለም። ገባችሁ? መውደድ ብቻ ሳይሆን احترام ማድረግ አለብን፣ ቃሉን መጠበቅ አለብን። ነገር ግን ኩፋሮች በተለይ የሁዳ ነሳራዎች በተለይ ውጭ ሀገር ያሉት እናትና አባታቸው እንወዳቸዋለን ይላል። ገባችሁ? ነገር ግን احترام የላቸውም፣ ቃላቸውን አይሰሙም። ነገር ግን እኛ ሙስሊም ምንድነው? ኡሂቡ አቢ ወአሕተሪሙሁ እወደዋለሁ፣ በዛ ላይ ደግሞ ምንድነው? አከብረዋለሁ። ፈፈድሉሁ ዐለየ ዐዚሙን፣ ፈፈድሉሁ እሱ ለኔ ያዋለልኝ ጥሩ ነገር መልካም ነገር ዐለየ ዐዚሙን በጣም በእኔ ላይ ትልቅ ነገር ነው የዋለልኝ። ሊአነሁ የስዓ ዳኢመን ሊኢስዓዲ ፈድሉሁ የሱ ውለታ ወይም ጥሩ ነገር ያደረገልኝ፣ ግን ብዙ ጊዜ የምንጠቀመው እንደ ውለታ ነው የምንጠቀመው ፈድሉን። ፈድሉሁ ዐለየ ዐዚሙ ማለት የሱ ውለታ በእኔ ላይ በጣም ትልቅ ነው፣ ብዙ ነገር ሰርቶልኛል፣ የሱ ውለታ በጣም ብዙ ነው። ለምንድን ነው የሱ ውለታ ብዙ የሆነው? ሊአነሁ የስዓ፣ ሰዓ ማለት መሮጥ ማለት ነው። ገባችሁ? ሰዓ ማለት መሮጥ ማለት ነው፣ መጣደፍ ማለት ነው። ኢነ ሰፋ ወልመርዋ ብለ አላህ በቁርአኑ ቁጭ ያደረገውና ሰፋና መርዋ መካከል ምንድነው የሚደረገው? ቀስ እያሉም የተወሰነ ቦታም ይሮጣል። ከዛ ነው የተወሰደው። ሰዓ ማለት መሮጥ ማለት ነው፣ መፍጠን ማለት ነው። ጠይብ፣ ሊአነሁ የስዓ ይጣደፋል፣ ይፈጥናል ማለትም ትግል ያደርጋል ለማለት ነው እዚች ጋር የተፈለገው። ዳኢመን ሁል ጊዜ አባቴ ምን ያደርጋል? የሚጣደፈው የሚለፋው ሊኢስዓዲ እኔን ለማስደሰት ጥረት ያደርጋል፣ ይለፋል አባቴ። ወየክደሑ ሊነጃሂ ወፈላሂ፣ ወየክደሑ ማለት ይደክማል። ገባችሁ? ሊነጃሂ ጥሩ ውጤት እንዳመጣ ጥሩ ቦታ እንድደርስ፣ ወፈላሂ ነፃ እንድወጣ ከብዙ ነገር ማለት ነው። ወይም ከሀብት ነፃ እንድወጣ ሀብት ለኔ የሚያስፈልገኝን ነገር ያደርግልኛል እንደማለት ነው። ያን ሁሉ ይለፋልኛል አባቴ።
ወኡሚ አሐቡ አህሊ ኢለየ፣ ወኡሚ እናቴ፣ አሐቡ ማለት በጣም ወዳጅ ነች። አህሊ ከቤተሰቤ ከቤተሰቦቼ ወይም ከዘመዴ ወይም ከስጋዬ በጣም የምወደውና በጣም የምቀርበው ኢለየ ወደኔ ማነች? እናቴ ነች። ከስጋዎቼ ወይም ከዘመዶቼ። ወኡሚ አሐቡ በጣም ተወዳጅ እኔ ዘንድ አህሊ ከዘመዶቼ ከስጋዎቼ ኢለየ ወደኔ ማነች? እናቴ ነች። ፈአነ እኔ ፊልዘቱን ማለት አካል ነኝ፣ ሚንሃ ከሷ የሆንኩት አካል ነኝ። ሐመለትኒ ምን አደረገችኝ? ተሸከመችኝ። ወወለደትኒ ወለደችኝ፣ ወረበትኒ አሳደገችኝ። ፈለሃ ሩሒ ወሐያቲ ለሷ ሆኖላታል ነፍሴና ህይወቴ ፊዳን ለሷ ፊዳ ይወጣለው እንደማለት ነው። በጣም አከብራታለሁ ለማለት ነው። አና ኡሒቡ እኔ እወዳለሁ ዋሊደያ ቤተሰቦቼን፣ ወኪላሁማ ሁለቱም አዚዙን በጣም ክብር ያላቸው ናቸው። ጋሊን በጣም ውድ ናቸው ለኔ አላ ነፍሲ ከነፍሴ ማለት ነው። ፈቀድ አዳአ ሊ ደርበ ሐያቲ፣ ፈቀድ እርግጥ አዳአ ተመልከቱ፣ እዚች ጋር ያለችውን አሊፍ ተመልከቱ። አዳአ ማለት ሁለቱ ማለት ነው። ምን አደረጉልኝ? አበሩልኝ። አዳአ ማለት አበሩልኝ። ሊ ለኔ ደርበ ሐያቲ የህይወቴን ብርሃን የህይወቴን መንገድ አበሩልኝ። ለፍተው ጥረት አድርገው ምን በዱንያ ላይ የሚያስፈልገኝን ነገር እየሞሉልኝ ህይወቴን አበሩልኝ ማለት ነው። ፈለሁማ ለሁለቱ ለአባቴና ለእናቴ ሚኒ ከኔ ኩሉ ሑቢ ጥሩ የሆነ ፍቅር ለነሱ ይድረስላቸው፣ ወዱዓኡ ለነሱም ዱዓ ይደርስላቸው። ወልወፋኢ ወፋ ማለት ቃል መሙላት ማለት ነው። ቃል መሙላት እነሱ የሚፈልጉትን ማድረግ፣ እናቴ እንደዚህ ያደረገችልኝ እኔም እንደዚህ አድርግላታለሁ ብሎ አንድ ሰው ቃል ገብቶ ያንን ነገር ቃል መሙላት ግዴታ የሆነብኝ እናቴና አባቴ ናቸው ብሎ መናገር ማለት ነው። ስለዚህ እናትና አባታቸው በህይወት ያሉ የሚንከባከቡ ሰዎች አላህ ያድርገን። ከሞቱ ደግሞ በዱዓ የማንረሳቸው ሰዎች አላህ ያድርገን ማለት ነው። ጠይብ እነሱ እዚች ጋር ነስ ማለት እንደ ምንድነው? ቀጥታ ትርጉሙ ነስ ማለት ማስረጃ እንደማለት ነው። ነገር ግን እነሱ እዚች ጋር የተፈለገው ወደ አርስቱ ስንሄድ ነሺዱ ፈድሊ ዋሊደይን ብሎ ተቀምጧል። የእናትና አባቴ ብልጫና ደረጃቸውን የሚገልጽ ግጥም ነው እስካለ ድረስ አሁን ያየነው ምንድነው? ግጥም አይደለም። ነገር ግን እነሱ ብሎ ያመጣው ይሄውና ከአርስቱ ጋር አርስቱ ግጥም አለ እስከተባለ ድረስ ያውና ማስረጃውና ግጥሙ ይሄ ነው እንደማለት ነው። ባረከላሁ ፊኩም። ያለው ግጥም ምንድነው? ያ አቢ አንተ ሐቢቢ፣ አባቴ ሆይ አንተ እኔ ዘንድ በጣም ተወዳጅ ነህ፣ ምወድህ ነው። አንተ አህሉ መክሩማቲ፣ አንተ ሆነሃል አህሉ መክሩማቲ፣ በአንተ ምክንያት ምንድነው ደረጃ ያገኘሁት። ኢክራም ማለት ደረጃ ከፍ ያለው ጥሩ ነገር ያገኘው በአንተ ጥረት ነው። አንተ ተስዓ አንተ ትደክማለህ፣ ትጥራለህ፣ ሊሱሩሪ እኔን ለማስደሰት ብዙ ጥረት ታደርጋለህ። አንተ ተሽቃ ሊነጃቲ፣ አንተ ማለት ነው። ተሽቃ ማለት ትደክማለህ፣ ፍዳህን ታያለህ። ሊነጃቲ እኔ ፍሬያማ እንድሆን ውጤታማ እንድሆን ትለፋለህ። ኩሉ ሸይን ተብተጊህ፣ ኩሉ ሸይን ሁሉ ነገር ተብተጊህ የምትፈልገው ወይም ያንተ ፍላጎት፣ ተብተጊ ማለት ፍላጎትህ የምትፈልገው አንተ ራኒ እኔም ማየት ነው ያንተ ፍላጎት። ፊ ገዳቲ ወደፊት የወደፊት ህይወቴ እንዴት እንደሚሆን ያንተ ሐሳብና ጭንቀት እሱ ነው ብሎ የአባቱን ከተናገረ በኋላ ወሊኡሚ ኩሉ ፈድሊን፣ ወሊኡሚ ለእናቴም ኩሉ ፈድሊን ብዙ ምን አላት ደረጃ አላት ለእናቴም። ፈሂየ ሩሒ እሷ ልክ እንደ ህይወቴ ነች። ለምን ከሷ ነው አላህ የፈጠረኝ። ወሐያቲ የኔ ህይወት ነች። አንቱማ ሁለታችሁ ደውዑ ሰማዒ፣ ደውዑ ማለት ብርሃን ማለት ነው። ሰማዒ ማለት የጆሮዬ ብርሃን ናችሁ ማለት እኔን አንከባክባችሁ ብዙ ነገር ደረጃ አደረሳችሁ እንደማለት ነው። ከኑጁሚ ሳጢአቲ፣ ከኑጁሚ እንደ ብርሃን፣ ሳጢአቲ ልክ እንደ ኑጁም ማለት እንደ ኮከብ የወጣ ብርሃን ናችሁ ለኔ ልክ እንደ ኮከብ የወጣ ብርሃን ለኔ እንደዛ ናችሁ። ለምንድን ነው የሚያስፈልገኝ ባዱኛ ላይ እየሰጣችሁኝ፣ ስራብ እያመገባችሁኝ፣ መራመድ ሳልችል ተሸክማችሁኝ፣ ሰርቼ ለራሴ ማስተዳደር የማልችልበት አቅም ላይ እያለው ሁሉ ነገር የምትሞሉልኝ ናችሁ። ለኩማ ማ ዒሽቱ ሑቢ፣ ለኩማ ለሁለታችሁም ሆኖላችኋል። ማ ዒሽቱ እኔ በህይወት እስካለው ድረስ ሑቢ የኔ ፍቅር ለናንተ ይኖራል እኔ ጋር ካላችሁ፣ ወዱዓኢ ለኔ የኔ ዱዓም ከናንተ አይለይም። ፊ ሶላቲ በምሰግድበት ጊዜ በሰላቴ ሁሉ ለናንተ ዱዓ አደርጋለሁ ብሎ ግጥሙ እዚች ጋር ያልቃል ማለት ነው። ጠይብ እዚህ ላይ እንጨርሳለን የዛሬውን ትምህርት ንባብን በተመለከተ ቂራአ።